ከሙዚቃ በፊት እግር ኳስ ተጫዋች ነበርኩ። የኢትዮጵያ ታዳጊ ፕሮጀክት እግር ኳስ ተጫውቻለሁ እና under 15 እና under 17 ተጫውቻለሁ። Under 17፣ under 15 ላይ ክፍሌ ቦልተን አሰልጥኖኛል። Under 17 ላይ ደግሞ፣ under 15 ላይ መርሻ ጌታሁን አሰልጥኖኛል። Under 17 ላይ ደግሞ ክፍሌ ቦልተና፣ ከዛ መድን፣ ኤልፓ ምናምን ነገር ታዳጊ ቡድኖች ላይ ምናምን ተጫውቻለሁኝ።
እልል ቢያገሬ ፈገግ እሰይ ካባሽ ተገኘ ከበረሃው ላይ። እስኪ ዳስጠሎ አምጦ ፍሪዳ ዘንድሮ አለብን የውሃ እንግዳ። እልል ቢያገሬ ፈገግ እሰይ ካባሽ ተገኘ ከበረሃው ላይ።
ሙዚቃ መጀመሪያ ያው ከጸረ ኤድስ ነው። ጸረ ኤድስ ነበር እንትን ምለው ምዘፍነው። ከዛ በኋላ ግን ይሄ ቤት ለቤት የማስተማር ምናምን የሚባል ነገር እንትን አለ። እዛ እየሄድን ምናምን በምናስተምር ሰዓት ሰዎች እናዝናና ነበረ። ከዛ በኋላ ትምህርት ቤት፣ እውቀት ለብረት ትምህርት ቤት እዛ ዘፍን ነበረ። ከዛ ወጥቼ ደግሞ ሰባተኛ ክፍል መነን፣ ከዛ ስምንተኛ ክፍል ደግሞ ተስፋ ኮከብ ተምሬያለሁ። ከዛ 9 እስከ 12 ድረስ ያው SOS ከፍተኛ 23 ይባላል በአሁኑ፣ እዛ ነው የጨረስኩትና እዛ ምናምን ነገር በጣም እጫወት ዘፍን ነበር። ተማሪዎችን አዝናና ነበር። አስተማሪዎች የሙዚቃ period ምናምን ነገር ሲኖር እኔ ነበር ከፊት መሆነው።
ጊዜ በቀን እልፍ ጊዜ ስሟን ልጥራው ኢትዮጵያን ሺ ጊዜ ጊዜ በቀን እልፍ ጊዜ ላወድሳት ኢትዮጵያን ሺ ጊዜ።
መጀመሪያ እንግዲህ ዘፈን ያው በየኛ እድሜ እነ Take Five ምናምን ነገር ተብሎ 90s ላይ የነ ጎሳዬ፣ የነ ይርዳው፣ የነ ታምራት ደስታ፣ የነ ጥበብ ወርቅዬ፣ ማዲንጎ አፈወርቅ እነዚህ እነዚህ ናቸው እንግዲህ እንትን የምለው። እና ግን specially እኔ የጎሳዬን ነበር የምጫወተው እና ደስ ይለኛል። ድምፄም ምናምን ነገር ትንሽ በተለያየ ነገር ላይ flex የመሆን ተሰጥኦ ስላለኝ የጎስሽን አንጎራጎር ነበር። ጎስሽ በዛ ጊዜ ከወጡት ውስጥ ያው slow ዎች ሆኖ ማረፊያ ጌጥ ማጣቱ።
ማን በነገረሽ አይኔ ባንቺው ናፍቆት ስብሰለሰል።
ሙዚቃ ደረጃ ከኢትዮጵያ ሕዝብ ጋር ያገናኘኝ ያው መጀመሪያ ክለብ ላይም ምን ላይም 90s ላይ እንደመምጣቱም ማዕበልም እንደፈጠረው ያው የክቡር አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ ነበር የምጫወተው ምዘፍነው። ግን ያን እየዘፈንኩ በመሀል ላይ ክለብ ላይ ስዘፍን የግጥም ዜማ ደራሲ፣ በኢትዮጵያ ሙዚቃ ላይ ትልቅ አሻራውን የጣለው የነዋይ ደበበን ሙዚቃ ስጫወት በተለየ የእሱ ከኔ color ጋር ይሄዳልና ነፍሱን ይማርና ያው ታላቅ ወንድሜ ማዲንጎ አፈወርቅ እሱ ይህን ሸጌ ካረር የሚለውን ዘፈን ብትጫወት፣ ህጋዊ የሆነ አስፈቅደኸው ብትጫወትና በአንተ ዘመን ደግሞ የድሮን ዘመን ወደ አሁኑ አምጥተህ ብትጫወት ምናምን ብሎ ነገረኝ። ህጋዊን ነገር እንትናለን ከነዋይ ደበበ ጋር። እሱን ካስፈቀድን በኋላ በቀጥታ ከኢትዮጵያ ሕዝብ ጋር የተገናኘሁበት እንግዲህ አርአያ የሚሆነው ንዋይ ደበበ ነው ማለት ነው።
ሸጌ ከሐረር ናት ልጅት ከድሬ ናት።
ቆንጂት ከሐረር ናት፣ ሸጋ ናት ሸጋ፣ የፍቅርን ሀገር ነው። የመጀመሪያ ጊዜ የመድረክ አጋጣሚ የሚባለው እውቀት ለብረት ትምህርት ቤት ነው። የትምህርት ቤት የምንማርበት ጠረጴዛ table desk የሚባለው ወጥቶ እዛ ላይ አውጥተውኝ በአንድ ሞንታርቮ ምናምን ነገር ስዘፍን ነው። እና ትዝ ይለኛል ሌላ ፎንቴኖች ዘፈን ነበረ የወጣ ጊዜ እና ከእኔም ከሱ ጋር አብረሽ ሁሌ አንድ ላይ ሆንሽ የምትኖሪው ኑሮ እቱ እንደምን ደስ አለሽ፣ አንዱን ለግልሽ ይዘሽ መኖሩ ይሻልሻል፣ ከዚህም ከዚያም ማለት ግን ኋላ አንቺን ይጎዳሻል ነበርና ልክ እየዘፈንኩ ላፎንቴ ላፎንቴ ምናምን እያሉ ትምህርት ቤት ስወጣ ስገባ ሁሉ ላፎንቴ ነበር የሚሉኝ ማለት ነው። እና ያ ጊዜ በጣም አረሳው።
እሰይ አገሬ እሰይ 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 ኢትዮጵያ እሰይ እሰይ።
ለመጀመሪያ ጊዜ ከኢትዮጵያ ውጭ የወጣሁት በሙዚቃ መጀመሪያ ሱዳን 15 ቀን ካርቱም አበሻ ሆቴል፣ አበሻ ሬስቶራንት ሙኒር፣ ባለቤቱ ሙኒር ይባላል፣ ጋሼ ነው እኛ የምንለው፣ እና እሱ ጋር ሰራ ነበር። ለሰርግ ምናምን ብሎ ሱዳንኛ መዘፍን ስለነበረ አምባሳደሩ ይዞኝ ሄደ እና 15 ቀን ካርቱም ነው የሄድኩት።
ጥበብ ለታሪክ በማኩራቷ ዘር ካሳን አስቦ የሰጣት እግዜር።
የበዓል ድባብ ደስ የሚለኝ የቤት ቤተሰቦቼ ጋር ሆኜ፣ ያው እኔ ቤት የመጨረሻ ልጅ ነኝና ልክ ሌሊት ነፍሱን ይማር አባቴ ሌሊት ተነስቶ በግ ሊያርድ ሲል ምናምን፣ ያው ሕፃን ስለሆንኩኝ እኔ ተነስቼ ሌሎቹ ሲያግዙት ምናምን እኔ ቆሜ ነው ማየው ምናምን እና ቅድሚያ ወይ ለእኔ የሆነ ነገር ተጠባብሶ ብቻ የሆነ ነገር ሆኖ ምናምን ለእኔ የሚሰጠኝ ነገር፣ እኔን ትሪት የሚያደርጉኝ ነገር ምናምን ያ ነገር ትዝ ይለኛል እና ይናፍቃል። ያው ባህል ነገር ስዘፍን ትንሽ ነፍሱን ይማርና ታደሰ አለሙ ደስ ይለኛል፣ እወደዋለሁ። እና የታደሰ አለሙ አሁን ለምሳሌ በዓል ላይ ሲሆን ክለብ ላይ እኔ ነኝ የምዘፍነው። ወጣሽን ብለሽ ነሽ ደረሽን ብለሽ ነሽ ወጣሽን ብለሽ ነሽ አውደ ዓመት አለምነሽ አውደ ዓመት ብሩህ ቅዳሴን በመስኩ ጭፈራ ዋዜማችን አምሯል ከትዝታው ጋር በአውደ ዓመት ማለዳን ስትወጣ ጀንበር በዛው ይጀምራል የበዓል አከባበር በጨፌው ጎዝጓዝ ሙሴ ደምቅ ወገን ከዘመድ ለመላው የክርስትና እምነት ተከታዮች ሙሉ የጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤ በዓል እንኳን በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና፣ የመተሳሰብ እንዲሆን እመኛለሁኝ። አመሰግናለሁ።